ጨፋሪም ነበርኩኝ፣ አሰለጥንም ነበረ እና በዛ ህይወት ውስጥ በቃ ትልቅ ደረጃ ላይ ደርሳለሁ ብዬ ራሴን
እስከ ዛሬ ሰምተነው አይተነው የማናውቀው ሚስጥር ቃልዬ እየተናገረች ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ YouTube channel ቤተሰቦች እንዴት ናችሁ? ሶፊዬ አደጋ ውስጥ ናት ያለችው። ራሴን አጠፋለሁ እያለች ሰዎች በጣም ብዙ ሰዎች comment እየጻፉላት ይገኛሉ። ነገር ግን ሶፊ ራሷን ልታጠፋበት የቻለችው ምክንያት ምንድነው? ቶፊቅስ ጥፋቱ ምንድነው የሚለውን አብረን የምናየው ይሆናል።
አስብ ነበረ በዛ ህይወት ብሄድ ኖሮ። እና እንግዲህ ፈጣሪ ደግሞ ሁላችንም የሚያመጣው መንገድ ይለያያል።
ጨፋሪ ነበርኩ፣ አሰልጣኝም አሰለጥንም ነበር። ከዛ ህይወት ውስጥ ያወጣኝን መድኃኔዓለምን አመሰግነዋለሁ። ዛሬ ላለሁበት ህይወት ያበቃኝ ፈጣሪ ነው። ከዛ በመቀጠል ውዱ ባለቤቴ ነው ብላናለች ቃልዬ። ቤተሰብ እንዴት ናችሁ? እኔ እስከዛሬ ደስ ሰምቼው አላቅም ነበረ። የቃልና የአዲስ ህይወት እንግዲህ ታውቁታላችሁ። ከመቼ ጀምሮ ብዙ ጊዜ ይናገሩታል፣ ግን ዛሬ እኔ ሰምቼው የማላውቀው ሚስጥር ነውና ቃል እየተናገረችው በጣም ነው ደስ የሚለው። እንደዛ ነበርኩኝ፣ እንደዚህም አድርግ ነበር፣ ወይም ደግሞ ሃይማኖቴ በሃይማኖቴ ጠንካራ ነበርኩ ብሎ ከመናገር ይልቅ ከጭፈራ ህይወት አወጣኝ ወይም ደግሞ ጨፋሪ ነበርኩ ብሎ ማውራቱ ይለያያል። ከዛ ህይወት ውስጥ ወጥተው ዛሬ በመንፈሳዊ ህይወት ዳርንም በመንፈሳዊ ህይወት ኑሯቸውንም በመንፈሳዊ ህይወት መኖር ማለት ቀላል አይደለም እና እንኳንም አወጣሽ፣ እንኳንም ለዚህ በቃሽ። አዎ እንደሚታወቀው አዲስ ዘማሪም ነው፣ መዝሙርም አቀናባሪ ነው። እጅግ በጣም ደስ የሚል ብዙ ጸጋ ያላቸው ቤተሰቦች ናቸው። እንደምታውቁት እዮ ጥበብ በእንደዚህ መልኩ ፏ ፍትና አድርጎ እያነሳ ይገኛል። እንዲሁም ደግሞ አቤል ጥበብ ይኸው እንደዚህ ዝንጥ አድርጓቸዋል ማለት ነው እና በህይወታቸው ሲኖሩ እጅግ በጣም በፍቅር የምንቀናባቸው፣ በጉጉት የምንወዳቸው፣ social media ውን ልክ እንደ ሩታና እንደ አብሮ ሲቆጣጠሩት የነበሩት አዲስና ቃል ነበሩ። ዛሬም ያው እንግዲህ ያው እንደ በፊታቸው ባይሆኑም መጣ ሄድ ይላሉ። ነገር ግን ዛሬ በትዳር ሆነው የልጅ እናት የልጅ አባት ሆነዋል። ከዛም ባለፈ ደግሞ የራሳቸው ፈርኒቸር አላቸው። የቤት እቃዎች ከፈለጋችሁ በቃ ደስ የሚል ህይወት የሚኖሩ የብዙዎች አርአያ የሚሆኑ ጥንዶች ናቸው እና ያው ከሰው ስህተት ከብረት ዝገት አይጠፋም ይባላል። የተሰርጋቸው ጊዜ ያው በሴቶች አንዳንድ ጊዜ ልማዳችን በሚመጣበት ሰዓት አናውቀውም እና የሰርጓ ጊዜ ሜካፕ ተቀብታ ነበር። በዛ ወቅት በጣም ብዙ ወቀሳ ነበረ። ይህን ከዛ ወዲህ እንኳን በቤት ሰራተኛ ላይ prank ተሰርቶ ነበር። በዛ ዙሪያ ላይ በጣም ብዙ ስድቦች ይኖራሉ። ግን ቃልዬ በጣም ተወዳጅ ናት። በአማቶቿ ቤት እንደ ልጅ እንጂ እንደ ምራት የማትታይ፣ እሷም እንደ አማቶቿ ቤት ሳይሆን እንደ ወላጅ እናት አባቷ ቤት አድርጋ የምትኖር ድንቅዬና ብርቅ የሆነች እህታችን ናት። ዛሬ ደግሞ እንግዲህ የነገረችን ነገር በጣም ነው የገረመኝ እኔ ለራሴ እውነት በጣም ማለት ነው። እንዲሁም ደግሞ በህይወት ዙሪያ ውስጥ የገጠማት የህይወት ታሪኮቿን ከነዚህ ውድ ከሆኑ እህቶቿ ጋር እያወራች ነበርና እኔም ስሰማው በጣም ነው የገረመኝ። እንግዲህ በትምህርት ቤት ውስጥ ብዙ ጊዜ ያው ፈተናዎች አይጠፉም። በተለይ ሴት ልጅ ሲሆን ደግሞ በተለይ ደግሞ ቆንጆ ከሆነች በቃ ተከታታይዋ ጠያቂዋ ብዙ ወዴት ነሽ፣ ወዴት ገባሽ፣ ቤት ወጣች፣ ቤት ገባች ማይላት የለም እና ቃልዬም በትምህርት ቤት ውስጥ በጣም ብዙ ፈተናዎች በአስተማሪዎች በተለይ በጣም ብዙ ፈተናዎች እንዳሳለፈች ትነግራናለች ማለት ነው። ወደ እነ ቶፊቅ እና ሶፊያ ስመጣላችሁ ደግሞ ሶፊያ እንግዲህ በባለፈው ብዙ ነገር እየተናገረች ነበረ። እውነት ቶፊቅ አድርገው ከሆነ እዚህ ቤት እንደማታገኘኝ ይህንን እወቅ ብላ ወላሂ ላዚም እያለች ነበረ። ከዛ በመቀጠል ግን ደግሞ እኔ የምለው ይህ ነገር ቶፊቅ ንቅሳት ተነቀሰ እንጂ እኮ አላገባትም አይደል እንዴ? አንድ ሰው እንደ እህትና እንደ ወንድም መተያየቱ ጥፋቱ ምንድን ነው? ያክል ነው። ምናልባት ስህተት ነው ብዬ የማስበው ነገር ምንድን ነው፣ እንደ ጓደኛ እንደመሆኗ መጠን ሶፊያ አልነገራትም ወይ፣ ጥያቄ አላቀረበላትም ወይ የሚለው ነው የኔ ጥያቄ። ከዛ በተረፈ ደግሞ ተነጋግረው መፍታት ይችላሉ። ነገሩ በጣም ቀላል ነው። በዛ ላይ ደግሞ በእምነታቸው አንድ ወንድ አራት ሴት ማግባት ይቻላል። ስለዚህ ከዚህ አንጻር ነገሮችን አረጋግተሽ በመልካም ጎኑ ብታያቸው የተሻለ ነው ብዬ አስባለሁ ሶፊዬ። ሲቀጥል ደግሞ ቶፊቅ ላደረገበት ነገር ራሱ መናገር ይችላል። ከዛ በኋላ ደግሞ ራሳቸው ተነጋግራችሁ ፍቱ። ራስሽን የማጥፋት ሂደት ውስጥ የምትገቢበት ምክንያት ምንድን ነው? አንደኛ ነገር ተነቀሰ እንጂ አላገባም እኮ አይደል እንዴ? ይሄን እንደገና ደግሞ ማሪና ምንም የምታውቀው ታሪክ የለም። ምንም የምታረቀው ታሪክ የለም። እሷም እንደምታዩት እንዴት እንደዚህ ታደርጋለህ ብላ ነው ስትናገር የነበረችው። ደስተኛም አልነበረችም፣ ደንግጣለችም ሁላ። እንግዲህ እሱ ያደረገበት የራሱ አክብሮት ይኖራታል። እሱ ደግሞ ያንን ይሄ ካስቀየመች ደግሞ እሱ ደግሞ አንገቱ ላይ ሊነቀስ ይችላል ሶፊዬ ማለት ነው። እና ነገሩን ባታካብዱት የተሻለ ነው ብዬ አስባለሁኝ። እንግዲህ ፈጣሪ ሆናችሁ ተስተካክላችሁ ደስታችሁን ማየት እንፈልጋለን። ማንም ሰው ሲጣላ አንወድ እና ደስታችሁን ያሳየን። ሰርጌን በቅርቡ አደርጋለሁ ይሆናል እንጂ ልጅ እንኳን በዚህ ዓመት አልወልድም ብሎም ተናግሯል። ስለዚህ ተስፋ አትቁረጭ። ተመልካቾች like፣ subscribe እስኪያደርጉ Like ማድረግ ምንድን ነው ችግሩ?